ሰላም ጤና ይስጥልን። ከአፍሪካን ሬኔሳንስ ቴሌቪዥን ሰርቪስ አርትስ ቲቪ የሰዓቱ ዜና ተጀምሯል። በሰዓቱ ዜናችን የተለያዩ የሀገር ውስጥና የውጭ ወቅታዊ ጉዳዮች እንዳስሳለን። ተመልካቾቻችን እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናል። ከዜናዎቹ ጋር መስፍን ፈለቀ አብሬያችሁ ቆይታ አደርጋለሁ። ወደ ቀዳሚው ጉዳያችን አልፈናል። በምዕራብ ኦሮሚያ 3 ዞኖች 18 የመንግስትና የግል ባንኮች መዘረፋቸው ተገለጸ። በኦሮሚያ ክልል ምዕራብ ወለጋ፣ ቄለምና ሆሮ ጉድሩ ዞኖች በሚገኙ 18 የመንግስትና የግል ባንኮች ላይ ዝርፊያ መፈጸሙን የኦሮሚያ ብሔራዊ ክልላዊ መንግስት አስታውቋል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮ ባወጣው መግለጫ እንዳስታወቀው ዝርፊያው የተፈጸመው በኢትዮጵያ ንግድ ባንክና በኦሮሚያ ህብረት ስራ ባንክ ቅርንጫፎች እንዲሁም በኦሮሚያ ብድርና ቁጠባ ተቋም ላይ ነው ተብሏል። ከባንኮች ዝርፊያ ባለፈም የተለያዩ የግልና የመንግስት ንብረቶች ላይ ጉዳት ደርሷል ብሏል ቢሮው በመግለጫው። ከዘረፋው በተጨማሪ በዞኖቹ የመንግስት መስሪያ ቤቶች መቃጠላቸውን የገለጸው ቢሮው ቁጥራቸው 10 የሚደርሱ የመንግስትና የግል ተሽከርካሪዎችም በተመሳሳይ መልኩ ተቃጥለዋል ብሏል። በዞኖቹ የተለያዩ የስራ ሰነዶችን የማቃጠልና የማውደም፣ የመንግስት ተሽከርካሪና የግል ንብረቶች ዝርፊያ እንዲሁም መንገድ በመዝጋት የህዝቡን የመንቀሳቀስ መብት የመገደብ ተግባር ተፈጽሟልም ብሏል። በዚህ ህገወጥ ተግባር ላይ ተሳትፏል ተብለው የተጠረጠሩ ግለሰቦችን በቁጥጥር ስር የመዋል ስራ እየተሰራ መሆኑንም ነው ቢሮ በመግለጫው ያስታወቀው። ይህንን የወንጀል ተግባር በማቀነባበርና በመፈጸም የተጠረጠሩ ግለሰቦችን በህግ ቁጥጥር ስር እየዋሉ ነው ተብሏል። በአሁኑ ወቅት የህግ የበላይነትን ለማስከበርና የህዝብን ደህንነት ለማረጋገጥ እየተሰራ ባለም ስራም በምዕራብ ኦሮሚያ ያለው የሰላም ሁኔታ እየተሻሻለ መጥቷል ያለው መግለጫው አሁን የተገኘው ሰላም ቀጣይነት እንዲኖረውም የአካባቢው ህዝብና መንግስት ከጸጥታ አካላት ጋር በጋራ በመሆን እየሰሩ ይገኛሉ ብሏል። መንግስት በምዕራብ ኦሮሚያ የኦነግ ወታደሮች ላይ የአየር ጥቃት ፈጸመ ተብሎ የተሰራጨው መረጃ መሰረተ ቢስ ነው ተባለ። በምዕራብ ኦሮሚያ በሚገኙ ዞኖች መንግስት የአየር ጥቃት ፈጽሟል በሚል የሚናፈሰው ወሬ ከእውነት የራቀ መሆኑን የኦሮሚያ ብሔራዊ ክልላዊ መንግስት አስታወቀ። የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ ባወጣው መግለጫ መንግስት የህግ የበላይነትን ለማስከበር እያደረገ ባለው እንቅስቃሴ ላይ የሐሰት መረጃዎችን በማሰራጨት ህዝቡን ለማደናገር ሙከራዎች እየተደረጉ ነው ብሏል። የመንግስት ጦር በሰላማዊ ዜጎች ላይ እርምጃ እየወሰደ ነው የሚለውና የአየር ጥቃት በመፈጸም ሰላማዊ ዜጎች ላይ ጉዳት እያደረሰ ነው በሚል የተሰራጨው መረጃም ከእውነት የራቀ መሆኑን ቢሮው አስታውቋል። በዚህ ዙሪያ ያለው ሀቅ መንግስት የህግ የበላይነትን ለማስከበር ስራውን በጥናት ላይ በመመስረትና ጥንቃቄ በተሞላበት መልኩ እያከናወነ መሆኑ ነው ብሏል። እንደ ኤፍቢሲ ዘገባ በአካባቢው ላይ ያለው የጸጥታ ችግር ይህን ያክል የአየር ጥቃት እስከ መውሰድ የሚያደርስ አይደለም ብሏል ቢሮው። መንግስት አሁንም ቢሆን የህዝቡን ደህንነት ለማስጠበቅ ያለበትን ኃላፊነትና ግዴታ ለመወጣት የጀመረውን ስራ ከፍተኛ ጥንቃቄ በተሞላበት መልኩ የሚያስቀጥል ነው ያለው የክልሉ መንግስት የአካባቢው ህዝብ ወንጀለኞችን አሳልፎ መስጠቱን እንዲቀጥልና ለሰላም የሚያደርገውን ትብብር አጠናክሮ እንዲቀጥል ጥሪውን አቅርቧል። የአዲስ አበባ ፖሊስ ኮሚሽን በከተማዋ የሚፈጸሙ የጦር መሳሪያና ህገወጥ የገንዘብ ዝውውር ላይ ባካሄደው አሰሳ ከፍተኛ ውጤት ማስገኘቱን አስታወቀም። ባለፉት 6 ወራት ብቻ ከ2000 በላይ የተለያዩ የጦር መሳሪያዎችና ከ50 ሺህ በላይ ጥይቶች ተይዘዋል ብሏል። ከፍተኛ ቁጥር ያለው የኢትዮጵያና የውጭ ሀገራት ገንዘቦች መያዙንም አስታውቋል። የአዲስ አበባ ፖሊስ ኮሚሽን ኢንዶክትሪኔሽንና ህዝብ ግንኙነት ዳይሬክቶሬት በላከው መግለጫ እንዳስታወቀው የከተማዋ ፖሊስ የጦር መሳሪያዎቹን የያዘው ከብሔራዊ መረጃና ደህንነት አገልግሎት እንዲሁም ከሌሎች የጸጥታ አካላት ጋር በመቀናጀት ነው። በዚህ የተቀናጀ ስራ ከሐምሌ 1 ቀን 2010 እስከ ታህሳስ 30 ቀን 2011 ዓ.ም ባለው የ6 ወር ጊዜ ብቻ 2383 ልዩ ልዩ ጦር መሳሪያዎችን መያዛቸውን የጠቀሰው መግለጫው ከተያዙት የጦር መሳሪያዎች መካከል 2 የእጅ ቦምብና 1 መትረየስ ይገኝበታል ብሏል። ከዚህ በተጨማሪም 56615 ጥይት መያዙን አስታውቋል። እንደ መግለጫው ባለፉት 6 ወራት የህገወጥ የገንዘብ ዝውውርን ለመከላከል በተካሄደው አሰሳ ከ68.3 ሚሊዮን ብር በላይ የተያዘ ሲሆን 88151 የአሜሪካ ዶላር፣ 9480 ዩሮ እንዲሁም 12620 ፓውንድ እና በርካታ የሌሎች ሀገራት ገንዘቦች መያዛቸውን ኮሚሽኑ በላከው መግለጫ አስታውቋል። ከዚህ በተጨማሪም 163600 ሐሰተኛ ብር እንዲሁም 3800 ሐሰተኛ የአሜሪካ ዶላር መያዙንም መግለጫው አመልክቷል። ህገወጥ የገንዘብ አዘዋዋሪዎች ወንጀላቸውን ለመከላከል በማሰብ ለፖሊስ አባላት ከ2 ሚሊዮን ብር በላይ መደለያ ሲሰጡ እጅ ከፍንጅ መያዛቸውንም የፖሊስ ኮሚሽኑ በመግለጫው አብራርቷል።
በአማራና ትግራይ ህዝቦች መካከል ግጭትም ይሁን የግጭት ፍላጎት የለም አሉ የሁለቱ ክልሎች ርዕሳነ መስተዳድሮች። ርዕሳነ መስተዳድሮቹ ይህንን ያሉት የሃይማኖት አባቶችና የሀገር ሽማግሌዎች በተለያዩ አካባቢዎች ሲያደርጉት በነበረው የሰላም ጉዞ ማጠቃለያ መድረክ ላይ ተገኝተው ነው። በመድረኩ ላይ የተገኙት የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸውና የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በጋራ መግለጫ ሰጥተዋል። የአማራ ክልል ርዕሰ መስተዳደር አቶ ገዱ አንዳርጋቸው የሃይማኖት አባቶችና የሀገር ሽማግሌዎች በተለያዩ አካባቢዎች የሰላም አጀንዳ ይዘው በመንቀሳቀሳቸው ሊመሰገኑ ይገባል ብለዋል። የአማራ ህዝብና የትግራይ ህዝብ የጋራ ታሪክና እሴት ያለው ህዝብ ነው ያሉት አቶ ገዱ አንዱ አንዱን የሚፈራ ሳይሆን አንዱ በአንዱ የሚኮራ ህዝብ ነው ብለዋል። ከቅርብ ጊዜ ወዲህ ግን ይህ እሴት እየተሸረሸረ መምጣቱንም ርዕሰ መስተዳደሩ አልሸሸጉም። የአማራ ህዝብ ከትግራይ ህዝብ ጋር ግጭት አይፈልግም፣ ይልቁንም በመካከላቸው ያለው አለመግባባት ሰላማዊ በሆነ መንገድና በውይይት እንዲፈታ ይፈልጋል ሲሉም ተናግረዋል። የአማራ ህዝብ መሪ እንደመሆኔ ችግሮች በሰላማዊ መንገድ እንዲፈቱ በቁርጠኝነት እሰራለሁ ሲሉም አረጋግጠዋል። ፕሬዝዳንቱ የትግራይ ክልል ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የሃይማኖት አባቶችና የሀገር ሽማግሌዎች ሰላምን ለማምጣት ላደረጉት ጥረት ሊመሰገኑ ይገባልም ብለዋል። ከዚህ በፊት ለተፈጠሩ ችግሮች የከሌ ነው የሚባል ነገር የለም ያሉት ዶክተር ደብረጽዮን ሁላችንም አጥፍተናል፣ ይህንን ለማስተካከልም መረባረብ አለብን ነው ያሉት። ከሰላም በላይ ምንም ነገር የለም ያሉት ዶክተር ደብረጽዮን የፖለቲካን ጉዳይ ለብቻ የሰላምን ጉዳይ ለብቻ አድርገን መስራት አለብን ሲሉም ተናግረዋል። የፖለቲካውን ጉዳይ ለምርጫ በመተው ሁላችንም በሰላም ጉዳይ መረባረብ ይገባናልም ነው ያሉት ዶክተር ደብረጽዮን። ዜናው የኤፍቢሲ ነው። ኢንጂነር ታከለ ኡማ በቤቶች ልማት ዘርፍ ላይ ከሚሳተፉ የስራ ተቋራጮችና አማካሪዎች ጋር ውይይት አደረጉም። የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ በቤቶች ልማት ዘርፍ ላይ ከሚሳተፉ የስራ ተቋራጮችና አማካሪዎች ጋር ተወያይተዋል። ምክትል ከንቲባው በቤቶች ልማት ላይ ተሳታፊ ከሆኑ የስራ ተቋራጮችና አማካሪዎች ጋር በያዝነው በጀት ዓመት በሚተላለፉ 134 ሺህ የጋራ መኖሪያ ቤቶች ዙሪያ ተወያይተዋል። ምክትል ከንቲባው በመድረኩ ላይም ከሁለቱም ወገን ያለውን ችግር በመፍታት በአፋጣኝ ቤቶቹን ለተጠቃሚዎች ማድረስ እንደሚገባም ገልጸዋል። ይህ እንዲሆንም በመንግስት በኩል ያለውን የግብአት፣ የፋይናንስና ተያያዥ አስተዳደራዊ ችግሮችን በሙሉ ለመፍታት የከተማ አስተዳደሩ ከምንጊዜውም በላይ ዝግጁ መሆኑን ጠቁመዋል። ከዚህ ባለፈም የህንፃ ተቋራጭና አማካሪዎች በግንባታ ላይ የሚገኙ ቤቶችን በአፋጣኝ አጠናቀው ለተጠቃሚዎች እንዲተላለፍ አጽንኦት ሰጥተው አሳስበዋል። በመጨረሻም የከተማ አስተዳደሩ የነዋሪውን የቤት ጥያቄ ለመመለስ ከዚህ በፊት ከነበረው የተለየ የቤት ልማት አካሄድ እንደሚከተል ማሳወቃቸውን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያስረዳል። ከአፍሪካን ሬኔሳንስ ቴሌቪዥን ሰርቪስ አርትስ ቲቪ የሚተላለፍላችሁ ዜናችን እንደቀጠለ ነው። አሁን ደግሞ ከውጭ ምንጭ ወዳገኘናቸው መረጃዎች እናልፋለን። የአልሸባብ ታጣቂዎች ናይሮቢ ውስጥ ባደረሱት ጥቃት የ15 ሰዎች ሕይወት አለፈም። ከሟቾቹ መካከል የአሜሪካና የእንግሊዝ ዜግነት ያላቸው ግለሰቦች እንደሚገኙበት የሁለቱ ሀገራት መንግስታት ይፋ አድርገዋል። የኬንያ ፖሊስ አዛዥ ጆሴፍ ቦይኔት እንዳሉት ታጣቂዎቹ በአንድ ዘመናዊ ሆቴል ላይ ፍንዳታ በማድረስና ተኩስ በመክፈት ነው ጥቃቱን የጀመሩት። ዘ ኢንዲፔንደንት እንደዘገበው አልሸባብ ለጥቃቱ ኃላፊነት ከመውሰዱም በላይ ደጋፊዎቹ በማህበራዊ ሚዲያዎች ላይ የደስታ መልእክት ሲለዋወጡም ተስተውሏል። የሟቾቹ ቁጥር 15 ነው ቢባልም አልሸባብ በመግለጫው ቁጥሩን ወደ 48 ከፍ አድርጎታል። ኬንያ እንደዚህ አይነት የአጥፍቶ ጠፊዎች ጥቃት ሲደርስባት ያሁኑ የመጀመሪያው አይደለም። የአልሸባብ ታጣቂዎች ከዓመታት በፊት ዌስትጌት በተባለ የገበያ አዳራሽ በከፈቱት ጥቃት በመቶዎች የሚቆጠሩ ኬንያውያን መገደላቸውና መቁሰላቸው ይታወሳል። እንደዚሁም ጋሪሳ በተባለው ከተማ አንድ ኮሌጅ ላይ በከፈቱት ጥቃት 148 ተማሪዎችንና የኮሌጁን አስተዳደር ሰራተኞችን መግደላቸው የቅርብ ጊዜ ትውስታ ነው። የአሁኑን ጥቃት ከእነዚህ ጥቃቶች ጋር የሚያገናኘው ከዌስትጌቱ ጥቃት ጋር እጃቸው አለበት የተባሉ ሰዎች ጉዳዩ በፍርድ ቤት እየታየ ያለበት ወቅት ላይ የተፈጸመ መሆኑ ነው ተብሏል። በዓለም አቀፍ ደረጃ የታክሲ አገልግሎት በመስጠት የሚታወቀው ኡበር የኬንያው ቅርንጫፍ በናይሮቢ ለሚገኙና ለተጎዱት ሰዎች ደም ለመለገስ ፈቃደኛ የሆኑ ሰዎችን ነጻ የደርሶ መልስ ትራንስፖርትም እየሰጠ እንደሆነ ተገልጿል። በመጨረሻም የሰሜን ኮሪያ ከፍተኛ ባለስልጣናት ወደ ዋሽንግተን ሊያቀኑ ነው።
የውጭ ጉዳይ ሚኒስትር ማይክ ፖምፒዮና የሰሜን ኮሪያ አቻቸው ኪም ዮንግ ኮል በዛሬው ዕለት ተገናኝተው ይወያያሉ ተብሎ ይጠበቃል። ሮይተርስ እንደዘገበው ወደ ዋሽንግተን ከሚጓዙት የፒዮንግያንግ ባለስልጣናት መካከል ከአሜሪካ ጋር የኮሪያን ልሳነ ምድር ከኒውክሌር ስጋት ነፃ ለማድረግ የሚደራደሩት ይገኙበታል። የሁለቱ ሀገራት ዲፕሎማቶች በዚህ መልክ ተገናኝተው መነጋገራቸው ኪምና ትራምፕ በቀጣዩ ጊዜ ሊያደርጉ ስላሰቡት ሁለተኛ ዙር ድርድር መንገድ ይጠርጋል ተብሎለታል። ፕሬዚዳንት ኪም ጆንግ ኡን በአዲስ ዓመት ዋዜማ አሜሪካ በእኛ ላይ የጣለችውን ማዕቀብ የማታነሳ ከሆነ የተለየ መንገድ እንከተላለን ማለታቸው በሁለቱ ሀገሮች መካከል ያለውን ውጥረት ያባብሰዋል ተብሎ ተሰግቶ ነበር። ትራምፕና ኪም ሲንጋፖር ላይ ተገናኝተው የተግባቡበትን ቃል በመተግበር በኩል የታየው ለውጥ እዚህ ግባ የሚባል አይደለም እየተባሉ ይተቻሉ። እንዲያም ሆኖ አሁን ላይ መሪዎቹ እንደገና ተገናኝተው ተጨማሪ ውይይት ለማካሄድ የሚያደርጉት ዝግጅት ምናልባት ካለፈው የተሻለ ውጤት ያስገኛል የሚል ተስፋ ተጥሎበታል። ውድ ተመልካቾቻችን፣ ከአፍሪካ ሬኔሳንስ ቴሌቪዥን ሰርቪስ አርትስ ቲቪ ሲተላለፍላችሁ የነበረው የሰዓቱ ዜናችን በዚህ ተጠናቋል። ከዜናዎቹ ጋር መስፍን ፈለቀ አብሬያችሁ ቆይታ አድርጌያለሁ። ስለተከታተላችሁ እናመሰግናለን። ሰናይ ጊዜ።